ይህ የአንድ አካባቢ ልዩ መጠሪያ እስከ መሆን የደረሰው ውብ ህንፃም በተለምዶ ውሃ ልማት ወይም ምድረ ግቢ እየተባለ ይጠራል። ስያሜው በዚህ አካባቢ የውሃ ልማት ስራዎችና አስተዳደራዊ ጉዳዮች የሚከወኑበት ስፍራ መሆኑን ለማመላከት የተሰጠ ነው።
የት ሄዳለሁ? ውሃ ልማት ወይም ከውሃ ልማት አልፌ ሄዳለሁ። ውሃ ልማት አካባቢ ይሄ የመሳሰሉ ነገሮች ሊባሉ ይችላሉ። ቁርኝቱ እንግዲህ ምንድነው? ውሃን ማልማት የተጀመረበትን ነገር emphasize ለማድረግ ለመግለጽ የተደረገ ነገር ነው። ውሃ የሚለማበት ቦታ ነው የሚል ነው እና በአባባሉም እንደ አባባሉም ውሃዎች በውሃ ደረጃ ላይ እየለሙ የተጀመረበት መስሪያ ቤት ይሄ መሆኑ ታሪካዊ ዳራውን ለመግለጽ የተደረጉ ነገር ናቸው።
መጀመሪያ ካዛንቺስ፣ ከካዛንቺስ ስራ ሚኒስቴር ስር ውሃ ልማት ተብሎ እንደገና የባለስልጣን ውሃ ልማት ባለስልጣን ደግሞ ተብሎ አሮጌ አይሮፕላን ማረፊያ ነበረ ይሄ መስሪያ ቤት አመጣጡ። እና እዚህ በደርግ ዘመነ መንግስት በኢሳፓ ኮ ኢሳፓ በሚባልበት ስራ መንግስታዊ ስርዓት ጊዜ ነው እዚህ የተሰራው እና ውሃ ልማት ግቢ ይባላል።
በሀገራችን የቀን አቆጣጠር 1970ዎቹ አጋማሽ በጣሊያኑ ሳሊኒ ኩባንያ አማካኝነት እንደተገነባ የሚነገረው ይህ ግዙፍ ህንፃም ለ4 አስርተ ዓመታት የተለያዩ ውሃን መሰረት አድርገው የሚሰሩ ተቋማቶችን በአንድ አሰባስቦ የያዘና ዛሬም ድረስ በዚሁ ተግባሩ የቀጠለ ነው። ታዲያ ይህ ታሪካዊ ህንፃ ባለፉት የለውጥ ዓመታት የውሃና ኤነርጂ ሚኒስቴር የጀመረው ተቋማዊ ሪፎርም ሂደት እሱንም አዲስ መልክ አላብሶታል።
ያን ጊዜ በጣም ደካማ ነበር። ህንፃውም እንደዚህ አልነበረም። አሁን ውብና ድንቅ በጣም ደስ የሚል ነው። ይሄ ምንድን ነው የሚባለው? ዝንጀሮ የትም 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 ቦታ ትዘል ነበር ይባላል። በኋላ እሾህ ወጋጋትና ምናምን አልተመቻትም ነበር እና ሲነቃቅሉላት ጊዜ መጀመሪያ መቀመጫዬን አለች እንዳለችው ሁሉ አሁን ያለው የውሃና ኤነርጂ መንግስት መስሪያ ቤት አሁን በጣም ውብ በሆነ፣ ለሰራተኛ በሚያመች፣ ጽዱ በሆነ፣ አሁን የኢትዮጵያ ጽዱ የሚባል ፖሊሲ ነው ያለንበት እና እውነተኛ ውብና ጽዱ በሆነ ቦታ፣ የተመቻቸ ቦታ ለሰራተኛውም ለመንግስት ስራውም ለተገልጋዩም ለአገልጋዩም በጣም ምቹ ሆኖ የተገኘው አሁን ነው። እሰየው ደስ የሚያሰኝ ጊዜ ነው አሁን የደረሰበት። ከዚህ የበለጠ ደግሞ ይሄዳል።
ተቋምኛ ብለን እኛም እንደ ministry የምንወስደው እዚህ ጋር የምናየው ግዙፍ ህንፃ ወይ ግዑዝ structure አይደለም። በውስጥ ያለው ሰው፣ በውስጥ ያለው civil servant ና ሰው የተሰጠውን ተልዕኮና mission ደግሞ እንዲያሳካ ሰው እንደመሆኑ መጠን አገሪቷ በፈቀደች ልክ እያደረገች ያለችው እንዳለ ሆኖ ቢያንስ በሚውልበት አካባቢ ላይ የተመቸ ቦታ፣ ለአይን የሚስብ ቦታ፣ ሰው ቢሮዬ ገብቼ ጥሩ ነገር አያለው ብሎ የሚያስብበት ቦታ፣ ጠዋት ከቢሮ ሲወጣ ጨለማ የምታየው ሳይሆን መልካም ነገር እያሰበ የመጣ ቦታ መፍጠር የመጀመሪያ ትልቁ ስራ አድርገን ነው ሪፎርም ማግስት የጀመርነው ማለት ነው። ከዛ ነው የሚጀምረው። ቢሮ ሲገባ የመጀመሪያ ሰው በመጋረጃ የተከለለ ጨለም ያለ ቤት፣ የሆነ ሽታ የሚሰጥ በወረቀትና በካርቶን የተደረደረ ቤት ሲሆን ተው ሌላ ነገር ማሰብ ቀርቶ ለሰጠው ራሱ ለማንቀሳቀስ ኃይል ይጎድለዋል። መጀመሪያ ያደረግነው ይሄንን ቅርፊት ከዛ ማንሳት ነው።
ስራ ለመስራት ምቹ የስራ ሁኔታ መፍጠር ይፈልጋል። ይሄ ሚኒስቴር መስሪያ ቤት ወደ ስድስት ሚኒስቴሮችን፣ የኮሚሽንን፣ የውሃ ሁለት ኮሚሽኖችን፣ ተፈጥሮ ሀብት በሚልም ተሰይሞ በጣም ብዙ ያስተናገደ ነው። አካባቢውን እዚሁ ላይ ያለን የራሳችን አካባቢ ከመቀየር ጀምሮ ለውጥን ከታችኛው ሰራተኛ ጀምሮ እስከ ላይኛው ድረስ ለውጥ ማለት ምን ማለት ነው? ለውጡ የሚጀምረው በ structure ነው ወይስ ከግለሰብ አስተሳሰብ ነው በሚል ደረጃ ወስደን ብዙ የተሰራበት ሁኔታ አለ።
ሙሉ በሙሉ አልጨረስነውም፣ ግን በተቻለ መጠን ትንሽ ብርሃን ገብቶ ሰው ነጭ ነገር መልካም ነገር እየታየው ከፊት ለፊቱ ትልቅ ብሩህ እንድታይ ለማድረግ ያችን ቦታ ማዘጋጀት ማለት ergonomics ኡ ላይ የተሰሩ ስራዎች ከዛ ነው አንዱ የጀመርነው።
ሪፎርሙ ታሪካዊውን ህንፃ ከማሳመርና ለሰራተኛውም ሆነ ለተገልጋዩ ምቹ አካባቢን ከመፍጠር ባሻገር ትምህርት፣ ክህሎትና ልምድን ታሳቢ ያደረገ የሰራተኞች ምደባም ተከናውኖበታል።
በአዲሱ አወቃቀርም ስመጣ አንዱና የመጀመሪያው ሪፎርም በእኛ ministry ም በሁሉም ፌዴራል ተቋማት ላይ የተደረገው ተቋማትን restructure ማድረግ ነው፣ architecture ኡ ማስተካከል ማለት ነው። ስለዚህ በእያንዳንዱ መዋቅር ላይ ሰዎችን ስናሰማራ በተቻለ መጠን እውነቱን ለመናገር genuine በሆነ መንገድ ሰዎች በብቃታቸው በሚችሉት ልክ እንዲሰለፉ ለማድረግ የተሰሩ ስራዎች አሉ። ይህንን ሰራተኞች በጣም በብዙዎቹ appreciate ያደርጉታል ማለት ነው።
የውሃ ጉዳይ በጣም ውስብስብ ስለሆነ፣ ትልቅ አቅምን የሚጠይቅ ስለሆነ፣ ከእቅድም አንጻር አኳያ፣ መረጃዎችንም ከመሰብሰብ፣ መረጃዎችንም ከመተንተን አንጻር አኳያ፣ ፕላን ከማድረግ አንጻር አኳያ ትልቅ አቅም የሚጠይቅ ነውና በዚህ አንጻር ባለሙያዎቻችን ወደ ውጭ እየሄዱ የሚሰለጥኑበት፣ የከፍተኛ ትምህርት የሚያገኙበት፣ እንደዚሁም ደግሞ በሀገር ውስጥ ደግሞ በተለያየ መልኩ ደግሞ አጫጭርና መካከለኛ የሆኑ ስልጠናዎች የሚሰጥበት ሁኔታ ነው ያለው እና ከዚህ አንጻር አኳያ ሰራተኛው ራሱን የሚያበቃበት mechanism ኦች የተፈጠሩበት ሁኔታ ነው ያለው።
ለውጡ በሰው አእምሮ ላይ የተሰራ ለውጥ ነው። በሰው አእምሮ ላይ የተሰራ ለውጥ ነው። ያንን ነው ለማሳየት የተሞከረው። ያንን ነው እዚህ implement ለማድረግ የሞከርነው። አሁን እንደምታዩት ቆሻሻና እንትን የነበረ አካባቢ ምርት የሚያለማ፣ አነስተኛ ደሞዝ ያላቸው ሰዎች፣ landscape ኡ ተቀየረ። እርሻውን አረሱ፣ አትክልቶችን ተከሉ። ከዚሁ ከግቢ እየበላን ነው።
ከዚህም ባሻገር በሪፎርሙ ውሃን መሰረት ያደረጉ የተለያዩ መረጃዎችና ማስረጃዎችን በአንድ መሰብሰብ ብሎም የተሰበሰቡትንም ቢሆን digitalized የማድረግ ተግባራት በስፋት ተከናውነዋል። ለዚህም ሕያው ምስክር ይህ የዲጂታል ኤግዚቢሽን ነው።
ይሄ ህንፃ እዚች ጋር አሁን እናንተ የምታዩት ቦታ ምግብ ቤት ነበር፣ የሰራተኛ ክበብ ተብሎ የሰራተኛ ክበብ አሁን እዛ ሄደዋል። አሁን እይታ ነው። አጥር ጋር የተለጣጠፉ ነገሮች ነበሩ። እሱን ቀየርን። ሰራተኛው እንዲመገብ ተደረገ። ይሄኛው አሁን ይሄ exhibition center እንዲሆን ተደረገ። ይሄ አሁን ለውጥ ነው፣ አስተሳሰብ ነው። ባለህ ላይ ሌላ መልክ እንዲይዝ አሁን እንዴት እንደሚያምር አይተሃል አይደል?
የዚህ ministry አንዱ ትልቁ mission የውሃ ሀብት አስተዳደር ዘርፍ ቅድም ያልኩህ ለመስኖም፣ ለመጠጥ ውሃውም፣ ለኢነርጂውም ትልቁና መሰረቱ ውሃ ነው። ምንድነው የኛ ውሃ መረጃዎቻችን ብንል ዛሬ አፌን ሞልቼ መናገርም የሚያስቸግረኝ በእያንዳንዱ basin ስንት ነው ፍሰቱ፣ ስንት ነው የከርሰ ምድር ውሃ መጠን፣ ስንት ነው የገጸ ምድር ውሃ መጠን ለማለት በጣም ምላሳችን የሚይዙ ጉዳዮች አሉ። ይሄ ደግሞ የመጣው ለምንድን ነው? በእያንዳንዱ ቅድም ባልኩ ስኬቶች ውስጥ ይሄ ተቋም ከተቋቋመ ጀምሮ አንዱ የተሰጠው መረጃ ከ hydrology፣ hydrology ማለት በእያንዳንዱ ወንዝ ላይ በእያንዳንዱ ወንዝ ያለችው ጣቢያ መረጃ ሰብስቦ አደራጅቶ ማስቀመጥ ነው። ምክንያቱም ከዚሁ መረጃ ተነስተን ነው ትልቅ ግድቦች የምንሰራው፣ ህዳሴን ጨምሮ። ዝም ብለን አይደለም ህዳሴን ውስጥ ነገር ቁጭ የምናደርገው። ፍሰቱ ስንት ነው? በበጋ ላይ ምን ያህል ውሃ ልናገኝ እንችላለን? ጎርፍ ሲመጣ የስንት ዓመት ጎርፍ ሲመጣ ግድቡ እንዳይጎዳ አድርገን ዲዛይን ማድረግ እንችላለን ብለን የምናመጣው እነዚህ መረጃዎች ናቸው ማለት ነው። ለመስኖ ብናቅድ፣ ለኃይል አቅርቦት ብናቅድ፣ ለመጠጥ ውሃ ብናቅድ የመጀመሪያ ጉዳይ የውሃ ሀብት መረጃ ነው። ስለዚህ በሪፎርማችን ውስጥ አንደኛ ብለን የወሰነው፣ ሁለተኛ ብለን የወሰነው ከተቋም በኋላ መረጃዎቹን ማዘመን ነው።
ለሁሉ ነገር መነሻ መረጃ ነው በሚል መረጃዎች በየሰው ይዞታ በሰዎች መልካም ፍላጎት መረጃዎች የሚሰጡና የሚከለከሉ ከነበረበት ወደ አንድ ቋት የማምጣት፣ አንድ ቋት መምጣት ብቻ ሳይሆን መረጃ ለሁሉ ልማታችን መነሻ ነው በሚል እሳቤ ከኢትዮ ቴሌኮም ጋራ cloud የራሳችን cloud እንዲኖረን፣ መረጃዎቻችን በዛ ላይ እንዲሄድ፣ የኛ አገር የመረጃ በተለይ የውሃ ሀብት መረጃችን ከስድስት ከሌሎች ሀገሮች ጋር share ከምናደርገው ጋር ታሳቢ በማድረግ ይሄ መረጃ በጥንቃቄ መያዝ ያለበትና ትክክለኛነቱን መረጋገጥ ያለበት፣ ለመጠቀም ትክክለኛ እውቀት እንዲኖረን፣ ትክክለኛ መረጃ እንዲኖረን ከማድረግ ጋር ተያይዞ እንዳልከው ከዚህ ሚኒስቴር መስሪያ ቤታችን ላይ የመጀመሪያ የመረጃ ቋት ከመመስረት ጀምሮ የመረጃ ኤግዚቢሽን ማንኛውም ከኛ ጋር ሊሰራ የሚፈልግ፣ የእኛን የውሃ መረጃ ማወቅ የሚፈልግ፣ ምርምር ማካሄድ የሚፈልግ፣ በዚህ ዙሪያ ላይ ደግሞ ለእኛ ማገዝ የሚችሉ ባለድርሻ አካላት በተመጠነ የመረጃ ስርዓት ለእያንዳንዱ የመረጃ ፕሮቶኮል አለን። በዛ መሰረት መስተናገድ የሚችልበት የ exhibition center አቋቁመናል። የመረጃ ስርዓታችን አዘምነናል። ያ ብቻ አይደለም፣ በ cloud system እንዲኖር ማድረግ ችለናል።
ይሄ ቤት ምን እንደሚመስል ሁላችንም ከዚህ በፊት እናውቀዋለን። አሁን ከዚህ ነው መጀመሪያ ያለብን ሪፎርም። ከሚኒስትራችን ከፍተኛ ጥረት እያደረጉ ነው ያሉት። አንዱ ትልቁ ይሄ ኤግዚቢሽኑ ዋናው ትልቁ ማሳያ ነው። ይሄ digital center ነው። እዚህ ቤት ውስጥ የሚታሰበው ወደፊት የሀገሪቷ የውሃ ሀብት ሙሉ በሙሉ መዋቅሮቹ፣ structure ኦቹ፣ ውቅሮቹ ሳይቀሩ እያንዳንዷ የውሃ ሀብት የት እንዳለች ወደፊት የሚታይበት ቤት ነው። አሁን እየተጀመረ ነው ያለው። ስለዚህ ወደ digital system ውስጥ እየገባ ነው ያለ ነው። አሁን ይሄ ሁሉ ያየነው ደግሞ በዚህ በአዲሱ structure በአዲሱ መዋቅር ያመጣው ሪፎርም ያመጣው ውጤት ነው።
ይህ ዲጂታል ኤግዚቢሽን ቋሚ የሆነ ኤግዚቢሽን የሆነና ለሚቀጥለውም generation በፊት ያሉትን የተሰሩትን ነገሮች እንዲያውቁ፣ የሚቀጥለው generation እንዲያውቃቸው፣ በአጠቃላይ የሄደበትን ደረጃ ከምን ተነስቶ ምን ላይ ደርሷል የሚለውን ምዕራፍ ለማሳየት በሚያመች መልኩ የተዘጋጀ ኤግዚቢሽን ነው። ይሄ በእርግጠኛነት ብዙ ሰው ወደፊት ሊያየው በቀላሉ ተመራማሪ፣ ተማሪ፣ ማንኛውም ኢትዮጵያዊ የሆነ ሰው በውሃ ልማት ላይ ምን ያህል ደረጃ ላይ ሄደናል፣ ያለንበት ደረጃ ምንድን ነው የሚለውን ነገር ለማወቅ የሚያስችለውን ኤግዚቢሽን እዚህ እንዲመሰረት ተደርጓል።
ከኢትዮጵያ የሚወጡ ትልልቅ ወንዞቻችን ወደ ሱዳን የሚገባ፣ ወደ ደቡብ ሱዳን የሚገባ፣ ወደ ኬንያ የሚገባ፣ ወደ ሶማሊያ የሚገባ ወንዞቻችንን ቀጥታ መረጃዎቹንም ጭምር እዚህ center ላይ እያገኘን live ም ጭምር ማየት እንድችል፣ ምን እንደምንመስል ከትምህርት ቤት ጀምሮ እስከ ትልልቅ ተመራማሪዎች እስከ practitioner ኦች ጭምር መጥቶ መረጃ እንዲያገኙ የሚሰሩ ስራዎችን የጀመርናቸው አሉ። ለዛ የሚሆኑ ካሜራዎችን በድጋፍም ከሌላ ቦታም ከውጭም ገዝተን live እዛ እያየን መረጃዎቹ ወደዚህ ለማምጣት በሚያስችል ደረጃ almost እንቅስቃሴ ጀምረናል። አንዳንድ ወንዞቻችን ላይ ደግሞ በ telemetry ማለት SIM card ያለው በእያንዳንዱ 15 እና እስከ 25 ደቂቃ ባለው ጊዜ ውስጥ መረጃን ወደዚህ የሚያስተላልፍ፣ እኛ ደግሞ እሱም መረጃ እያየን ይሄን ትመስላለች ኢትዮጵያ ውስጥ ያለው አዋሽ ለምሳሌ ህዳሴ ግድብ አካባቢ ያለው ፍሰት ይሄን ይመስላል በሚያስችል ደረጃ እያቀናበርን እንገኛለን።
ይሄን ከ artificial intelligence ጋር አብረን በጋራ ለመስራት ተፈራርመናል። ከኢትዮ ቴሌኮም ጋር በጋራ ለመስራት ተፈራርመናል። ኢኮኖሚ ያው ገንዘብ ይጠይቃል፣ resource ይፈልጋል። በተወሰኑ እየሞከርን partner ኦቻችንም እያሳመን እነዚህን በሰው እጅ የሚሰበሰቡ መረጃዎችንም ለማዘመን አንዱ በዚህ ሪፎርም የተያዘ ነው። ሌላኛው የ ground water resource ኣችን ላይ እዚህም በተመሳሳይ የ ground water ኡን መረጃ የሚሰበስብ መረጃዎች በተወሰኑ basin ኦች ላይ ጀምረናል። በእርግጥ ቅድም አንተ እንዳነሳኸው አሁንም የ ground water assessment facility የሚልም በኢጋድ ሀገሮች ላይ ያየናቸው አለ። ከኢጋድ ሀገሮች ውጭም በ Horn Africa Resilient Project የሚል እነ ኬንያ፣ ጅቡቲ በ Horn ያሉ አካባቢዎች የምንሰራቸውም አንድ ፕሮጀክት አለን።
ሌላው በሪፎርሙ ትኩረት የተሰጠው ጉዳይ የተቋማዊ አደረጃጀት ስራዎችና የእቅድ ክለሳዎች ሲሆን በዚህም ዘርፍ ውጤታማ ተግባራት ተከናውነዋል ተብሏል።
ሪፎርሙ የነበረበትን backlog ምንድን ነው ያለው ብሎ በመለየት በዚህ ሪፎርም ላይ ልፈታው እችላለሁ ብሎ መዋቅራዊ የሆነ ችግሩን በመዋቅር የሚፈታበት የውሃ ሀብት አስተዳደር አድርጓል። ከዛ ውጭ ደግሞ political የሆኑትን የሚፈታበት ደግሞ transboundary desk ስራ አስፈጻሚ፣ መሪ ስራ አስፈጻሚ ብሎ political ጫናዎችን ከሌሎች ሀገሮች ጋር የሚመጡትን ጫናዎችን መፍታት የሚቻልበት እዚህ ውስጥ ብቻ platform ሳይሆን ከውጭ ጉዳይ ሚኒስቴር መስሪያ ቤት ጋር በጋራ የምንሰራበት ሌላ ራሱን የቻለ ደግሞ የ transboundary እና boundary የሚል መሪ ስራ አስፈጻሚ አድርጎ የተቀናጀበት ሁኔታ አለ።
ሪፎርሙ ከፍተኛ ውጤት እያየን ያለንበት ሁኔታ ነው ያለው። ሪፎርሙ በትክክለኛው መልኩ ራሱ ለምሳሌ የውሃ ሀብት አስተዳደር ከዚህ በፊት በዝቅተኛ ደረጃ ነበር። አሁን ራሱን ችሎ ራሱን ሴክተር የውሃ ሀብት አስተዳደሩ ራሱን ሴክተር ይዞ የራሱን ዘርፍ ይዞ በሚኒስቴር ዴታ እንዲመራ ሆኗል አሁን። ስለዚህ ይሄ አንድ ትልቅ ነገር ነው። ስለዚህ structure ኡ የመዋቅሩ የአደረጃጀቱ አሁን የተፈጠረው አደረጃጀት መልካም ከሌሎች ተቋማት ጋር ሊያሰራን የሚችል የተለያዩ ስራዎቻችንን መርተን የምንሄድበት ሪፎርሙ ትልቅ ውጤት ያመጣበት ሁኔታ ነው ያለው።
ሰው 1.5 ኪሎ ሜትር radius ሄዶ በጀሪካን ውሃ ቀድቶ ቤቱ መጥቶ ይጠጣል የሚባለው አሁን 0.5 ኪሎ ሜትር ርቀት ላይ 20 ሊትር መሆን አለበት ተብሎ ተወሰነ ገጠር ላይ።
ከተማ ላይ ደግሞ ከዛ በላይ ከፍ እንዲል ተደረገ። እንደ የከተሞቹ ስታንዳርድ ማለት ነው። ከተሞች ስታንዳርድ አላቸው። አንደኛ ደረጃ ላይ ያሉ አሉ፣ ሁለተኛ፣ ሶስተኛ፣ አራተኛ የተባለ ደረጃዎች ወጥቶላቸው ከህዝባቸው ብዛት አንጻር። ስለዚህ ከተሞችም አካባቢ ላይ ቅድም 0.5 ያልነው 0.25 250 ሜትር ላይ ውሃ መኖር አለበት።
በዚህ ministry 4 ሚሊዮን 4.5 ሚሊዮን የማይበልጥ ማህበረሰብ ነው በየአመቱ እንደ ሀገር ውሃ የሚጠጣው። አሁን እስከ 6 ሚሊዮን እንደ ሀገር ውሃ ማጠጣት ችለናል። ያውም ግጭት ባለባቸው አንዳንድ ቦታ ላይ ለመንቀሳቀስና ለመስራት በማይመችበት ሁኔታ ውስጥ የተሰራው ከዚህ ጀምሮ እስከ ክልል ያሉ እኛ መዋቅር ተናቦ በመናበብ የተሰሩ ስራዎች ናቸው ማለት ነው። So በሪፎርም ሂደት ውስጥ ሪፎርሙ ለውጡን በዚህ ደረጃ ላይ በእያንዳንዱ ኢትዮጵያውያን ቤት ማድረግ የቻለው ነገሮች ታይተዋል። ይሄ በዛ ደረጃ ይታያል። ስለዚህ ተቋም የምንለው ሰው ነው። ሰው ተኮር ካደረግን በጣም ብዙ ነገሮችን መለወጥ እንደምንችል ያሳየንበት ነው።
በቀጣይም በሪፎርሙ በሚቀጥሉት 7ና 8 ዓመታት ንጹህ የመጠጥ ውሃ አቅርቦትን በበቂ መልኩ ለዜጋው ማዳረስ ብሎም ውጤታማ ታዳሽ ኃይል በብዛትና በጥራት የመገንባት ትልም የያዘው የውሃና ኤነርጂ ሚኒስቴር ለተፈጻሚነቱ በትኩረት እንደሚሰራ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ገልጸዋል።
መጠጥ ውሃን 100% ለማድረስ እስካሁን የተገነቡት የውሃ ፕሮጀክቶቻችን የት ናቸው ብሎ ለማወቅና በዛው ልክም በ confidence ወይ በራስ በመተማመን ለመናገር መረጃ ትልቁ ስራ ነው። MIS የምንለው management information system በ WASH ላይ የምንሰራውና በዚህ ዲጂታል የምንጠቀምበት ነው። ስለዚህ ይሄ tool በእኛ ሀሳብ እስከ አንድ ዓመት ተኩል ሙሉ በሙሉ functional ከሆነልን በኋላ እያንዳንዱ ላይ እየቆጠርን የምንሄድባቸው ናቸው፣ tool ናቸው። አሁን ይሄ የሪፎርሙ ለስኬቱ tool ኦቻችን ናቸው ማለት ነው። አንዱ ይሄ ነው። ሁለተኛው በጣም በዘመነ መንገድ ከዓለም ጋር communicate እናደርገዋለን።
ለዘላቂ የውሃ ሀብት አጠቃቀም የተቀናጀ የውሃ ሀብት አስተዳደር አስፈላጊነት። የተቀናጀ የውሃ ሀብት አስተዳደር Integrated Water Resource Management በሚመለከት የተለያዩ ምሁራንና ተቋማት የተለያዩ ትንታኔዎችን ቢሰጡም ሁሉም የሚያጠነጥኑበት ፍሬ ነገር ግን በአብዛኛው ተመሳሳይነት አለው። ይኸውም አንዳንዶች የተቀናጀ የውሃ ሀብት አስተዳደር ውሃን፣ መሬትንና ተያያዥነት ያላቸውን የተፈጥሮ ሀብቶችን በተቀናጀ መልኩ እንዲለሙና በስርዓት እንዲተዳደሩ በማበረታታት የአካባቢ ስነ ምህዳር በዘላቂነት እንዲጠበቅና የህብረተሰቡ ኢኮኖሚያዊና ማህበራዊ ብልጽግና ፍትሐዊ በሆነ መንገድ እንዲረጋገጥ የሚያደርግ ሂደት ነው በማለት ይገልጹታል። ሌሎቹ ደግሞ የተቀናጀ የውሃ ሀብት አስተዳደር የተለያዩ ባለድርሻ አካላት በመቀናጀት የህብረተሰቡ የረጅም ጊዜ ፍላጎት የሆኑት ውሃንና ሌሎች ተያያዥ የተፈጥሮ ሀብቶችን ስነ ምህዳራቸውንና ኢኮኖሚያዊ ማህበራዊ ጠቀሜታቸውን በዘላቂነትና ፍትሐዊ በሆነ መንገድ በማስጠበቅ ለልማት የሚውሉበት አሳታፊና በሳይንስ የተደገፈ ሂደት ነው ይሉታል። እንደሚታወቀው የውሃ ሀብት ለኢኮኖሚ ማህበራዊ ልማት ከሚያበረክተው አስተዋጽኦ ባሻገር ጤናማ የሆነ ስነ ምህዳር በመጠበቅ ዘላቂነቱን በማረጋገጥ ረገድ የሚጫወተው ሚና ከፍተኛ ነው። ጤናማ ስነ ምህዳር ያለው አካባቢና ስርዓት ባለው መልኩ የሚተገበር የተቀናጀ የውሃ ሀብት አስተዳደር ደግሞ ለእድገት፣ ለድህነት ቅነሳና ለፍትሐዊ የሀብት ክፍፍል ወሳኝ ሚና ይጫወታል። የአባይ ተፋሰስ ባለስልጣንም ሁሉንም የልማት አካላት ያሳተፈ የተቀናጀ የውሃ ሀብት አስተዳደርና የተፋሰስ ልማትና እንክብካቤ በማረጋገጥ ፍትሐዊ የውሃ ሀብት አጠቃቀም ስርዓት በማስፈንና የተፋሰሱ የእውቀትና የመረጃ ማዕከል በመሆን በተፋሰሱ ዘላቂና አስተማማኝ ልማት በማምጣት ሁሉን የህብረተሰብ ክፍል ተጠቃሚ የማድረግ ተልዕኮ አንግቦ በመንቀሳቀስ ላይ ይገኛል። ከዚህ በመነሳት በተፋሰስ ውስጥ የሚንቀሳቀሱ አግባብ ያላቸው አካላት ውሳኔዎቻቸው፣ እቅዶቻቸውና ተግባሮቻቸው የኢትዮጵያ የውሃ ሀብት አስተዳደር ፖሊሲ ምሰሶ የሆነውን የተቀናጀ የውሃ ሀብት አስተዳደር መርህ የተከተለ እንዲሆን ከፍተኛ ጥረት በማድረግ ላይ ይገኛል። በልዩ ልዩ የውሃ ተጠቃሚዎች መካከል የሚፈጠረውን አለመግባባት በማስወገድ ሚዛናዊ ቀጣይነት ያለው ልማት እንዲኖር በማድረግና በአጠቃላይ በተፋሰስ ውስጥ ያሉ ከውሃ ጋር የተያያዙ አጠቃቀሞች የሚጣጣሙበትን ስርዓት በማስፈን ረገድ የተቀናጀ የውሃ ሀብት አስተዳደር የሚያበረክተው አስተዋጽኦ በቀላሉ የሚገመት አይደለም።
ስለሆነም የተፋሰስ ምክር ቤቶችና ባለስልጣናት መቋቋም የተፋሰስ ውሃ እቅድን መሰረት በማድረግ አግባብ ባላቸው አካላት ዘንድ ውጤታማና ቀጣይነት ያለው የተቀናጀ የጋራ አመራር በማስፈንና የውሃ ሀብት አስተዳደር ፖሊሲውን በመተግበር ረገድ ብቃት ያለው የተረጋጋ አሰራር እንዲኖር ለማስቻል ከፍተኛ አስተዋጽኦ አለው።